President Donald J. Trump.
ሚልዋኪ ከተማ ላይ እየተካሄደ ያለው የሪፐብሊካን ፓርቲው ብሔራዊ ጉባኤ የትናንቱ የሁለተኛ ቀኑ አብይ ርዕስ አሜሪካን እንደገና ደህንነቷ የተጠበቀ ሀገር እናድርጋት የሚል ነበር። ነገር ግን ሪፐብሊካኖች ሁሉ እንደገና ጥሩ ወዳጅ ሆነው የቀረቡበት ሊባልም በቻለ ነበር። በፓርቲው ቅድመ ምርጫዎች የዶናልድ ትራምፕ ተቀናቃኞች የነበሩት ተራ በተራ እየወጡ የአንድነት መልእክት ሲያስተላልፉ ተደምጠዋል። አንዱ የቀድሞ ፕሬዝደንታዊ እጩ ተፎካካሪ የነበሩት ቪቬክ ራማስዋሚ ናቸው።
If you want to seal the border, vote Trump. If you want to restore law and order in this country, vote Trump.
ድንበሩ እንዲዘጋ ከፈለጋችሁ ትራምፕን ምረጡ። በአገሪቱ ሕግና ስርዓት እንዲመለስ ከፈለጋችሁ ትራምፕን ምረጡ።
ከንግድ ስራ ፈጣሪው ከቪቬክ ራማስዋሚ ሌላ የቀድሞዋ የደቡብ ካሮላይና አገረ ገዢ ኒኪ ሄሊም ከቀድሞ ፕሬዝደንት ጋር የነበራቸውን የፖሊሲ ልዩነት ወደ ጎን ትተው ድጋፋቸውን ሰጥተዋቸዋል።
I'll start by making one thing perfectly clear.
አንድ ነገር በደንብ ግልጽ አድርጌ በማስቀመጥ ልጀምር። ለዶናልድ ትራምፕ ጠንካራ ድጋፌን ሰጥቻለሁ።
በቅድመ ምርጫ ፉክክሩ ወቅት ዶናልድ ትራምፕን እስከ መጨረሻው የተቀናቀኗቸው በትራምፕ አስተዳደር ዘመን በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር የነበሩት ሄሊ የቀድሞ አለቃቸውን ለመሪነት ብቁም ያልሆኑ፣ ሊመረጡም የማይችሉ በማለት ሲተቿቸው እንደነበረ የሚታወስ ነው። ይሁን እንጂ በሪፐብሊካን ፓርቲ ጉባኤው የኒኪ ሄሊ ክፍለ ግዛት የደቡብ ካሮላይና ተወካዮች የሆኑት ጌሪ መክዳኒኤልስ እና ሮቢን ሆሊ አሁን ወደፊት እንጂ ወደኋላ ማየት አስፈላጊ አይደለም ብለዋል።
በፊት ተፎካካሪዎቻቸው ነበሩ የሚለው እዚህ ጋር ምንም፣ አሁን ፕሬዚዳንት ትራምፕ ሁሉንም አንድ ላይ አምጥተዋቸዋል። እኛም እሱን ነው ማየት የምንፈልገው።
አገረ ገዢ ሄሊ አሁን በሙሉ ልባቸው በዚህ የትረምፕና የፕሬዝደንት ባይደን ፉክክር ከትረምፕ ጎን የቆሙ ይመስሎታልን የሚል ጥያቄ የቀረበላቸው ሮቢን ሆሊ ሲመልሱ፣
እኔ የሚመስሉኝ አይነት ሰው ከሆኑ፣ ይህን የምለው ስለማላውቃቸው ነው። በይቅር ባይነት ያለፈውን ትተው ወደፊት ለመራመድ፣ በአንድነት ሀገራችንን ለመርዳት የሚፈልጉ ሰው ናቸው ብዬ አስባለሁ።
በፊተኛው ፕሬዝደንታዊ ምርጫም በዚህኛውም የሚስተር ትራምፕ ተቀናቃኞች የነበሩ ሪፐብሊካኖች የቴክሳሱን ሴኔተር ቴድ ክሩዝን፣ የፍሎሪዳው ማርኮ ሩቢዮ፣ የቀድሞ የቤቶች ሚኒስትሩ ቤን ካርሰን እና የፍሎሪዳ አገረ ገዢ ሮን ደሳንቲስን ጨምሮ በትናንት ጉባኤው ላይ ንግግር አድርገዋል። የፍሎሪዳው አገረ ገዢ ሮን ደሳንቲስ
My fellow Republicans, let's send Joe Biden back to his
ወገኖቼ ሪፐብሊካኖች፣ ጆ ባይደንን መልሰን ወደ ምድር ቤታቸው፣ ዶናልድ ትራምፕን ደግሞ መልሰን ወደ ዋይት ሀውስ እንልካቸዋለን።
ትናንት ምሽት ዶናልድ ትራምፕን ሲያሞግሱ ካመሹት የቀድሞ ተፎካካሪዎችና በሚቀጥለው ምርጫ ሊወዳደሩ ሀሳብ ያላቸው ሪፐብሊካኖች ከ4 ዓመታት በኋላ በሚመጣው ምርጫ የእሳቸውንና የሪፐብሊካን ፓርቲውን ተወካዮች ድጋፍ ለማግኘት የሚያደርጉት ሙከራም ሊሆን ይችላል። ትራምፕ በህዳሩ ምርጫ ካሸነፉ ሁለተኛውና የመጨረሻው የስልጣን ዘመናቸው ነው የሚሆነው።